በሕዝብ ተወካዮች ምክር ቤት የትራንስፖርት ጉዳዮች ቋሚ ኮሚቴ በኢትዮጵያ መንገዶች ባለስልጣን የ2010 እቅድና የመጀመሪያ ሩብ ዓመት አፈጻጸም ላይ ከባለስልጣኑ የስራ ኃላፊዎች ጋር ውይይት አካሂዷል። ባለስልጣን መስሪያ ቤቱ በበጀት ዓመቱ በመንገድ ማጠናከር፣ ማሻሻል፣ ግንባታና ጥገና በአጠቃላይ 18576 ኪሎ ሜትር ለማከናወን ግብ አስቀምጧል። በመጀመሪያ ሩብ ዓመትም ለመስራት ካቀደው 2562 ኪሎ ሜትር ውስጥ 2040 ኪሎ ሜትር ማከናወኑን የስራ ኃላፊዎቹ ገልጸዋል። የሩብ ዓመቱ እቅድ አፈጻጸምም 80% መሆኑን የተናገሩት ከቋሚ ኮሚቴው ለተነሱ ጥያቄዎች የስራ ኃላፊዎቹ ማብራሪያ ሰጥተዋል።
ተቋሙ ከክራይ ሰብሳቢነትና ከብልሹ አሰራር በጸዳ የተመደበለትን በጀት በአግባቡ በወጪ ቆጣቢነትና በውጤታማነት ስራ ላይ ከመዋል አንጻር ያለበት ደረጃ ምን ይመስላል?
ፕሮጀክቶችን በተለያየ ደረጃ ክትትልና ድጋፍ በማድረግ በጊዜው በወጪ በተመደበላቸው በጀት እንዲጨርሱ ማድረግ አንዱ ትልቁ ስራችን ነው የሚሆነው። Internally ም ከውስጥ ደግሞ በመደበኛ በጀት ላይ በጀት እንዴት ነው መቆጠብ ያለበት የሚለውን የመለየት ስራ ሰርተናል።
የ feasibility ጥናትና የዲዛይን ስራዎች በጊዜና በጥራት ስለማይሰሩ የመንገድ ግንባታው በተመጣጣኝ ወጪ በጥራትና በጊዜ እንዳይጠናቀቅ በማድረግ የመንግስት ወጪ እንዲጨምር ከማድረጉም በላይ ህዝብ መንግስት ላይ አመኔታ እንዲያጣ ሲያደርግ ቆይቷል።
የዲዛይን ክለሳ ስርዓታችንን በማሻሻል የዲዛይን quality ስርዓት እንዴት አድርገን ማስጠበቅ እንችላለን በሚል፣ እንደዚሁም የተጠያቂነት ስርዓትንም መዘርጋት አለብንና ያንንም ከመዘርጋት አኳያ ስራዎችን ስንሰራ ቆይተናል። በግድ የለሽነት በሚባል ደረጃ የሚመጡ የዲዛይን ጥፋቶች በሚያጋጥሙበት ሂደት አጋጣሚ ላይ መጠየቅን የሚያስችል ስርዓት አስቀምጠናል።
አሁንም ቁጥራቸው ቀላል የማይባሉ ፕሮጀክቶች አፈጻጸማቸው በተለያዩ ምክንያቶች ደካማና ዝቅተኛ እንደሚገኝ ሪፖርቱ ያመላክታል።
ካሁን በኋላ ነው። ባለፉት ዓመት ወራት የያዝነው እቅድ ትንሽ ነው። ስለዚህ እነኚህ ደካማ ኮንትራክተሮች እንዲሁም ሌሎች ኮንትራክተሮች አፈጻጸማቸው ምን ይመስላል የሚለውን ከዚህኛው ሩብ ዓመት ጀምሮ የምናየው ነው የሚሆነው። ስለዚህ በቀጣይ አፈጻጸማቸውን የማያሻሽሉ ያላሻሻሉ ኮንትራክተሮች ካሉ መወሰድ ስላለባቸው እርምጃዎች ከአሁን በኋላ ትኩረት ሰጥተን ነው የምንሄድባቸው።
ባለስልጣን መስሪያ ቤቱ እቅዱን የእድገትና ትራንስፎርሜሽን እቅድ ግቦችን መሰረት በማድረግ ማዘጋጀቱ እንዲሁም በቋሚ ኮሚቴውና በሌሎች ባለድርሻ አካላት የተሰጡትን አስተያየቶች በግብዓትነት መጠቀሙን ቋሚ ኮሚቴው በጥንካሬ አንስቷል። ሆኖም ተቋሙ ለመንገዶች ጥገና ይበልጥ ትኩረት መስጠት እንደሚገባው ቋሚ ኮሚቴው አስገንዝቧል። ኪራይ ሰብሳቢነትን ለመከላከል የሚሰሩ ስራዎችን ውጤታማ ለማድረግም መስራት እንደሚገባው አሳስቧል።
ተቋሙ ከሚያንቀሳቅሰው ሂውጅ የሆነ ሀብት እንቅስቃሴ አንጻር ለኪራይ ሰብሳቢነት ላልተገባ ጥቅም ተጋላጭ ተቋም ነው ብለን አስቀምጠናል። ችግሮችንም ለይተናል። ስለዚህ በለየነው ልክ በእርግጥም መፍትሄ እያስቀመጥን፣ ችግር ውስጥ የገቡትን ተመጣጣኝ ቅጣት እየቀጣን፣ ሌላው ከዛ እንዲማር በማድረግ በኩል አሁንም እግር መጎተት አለ። ስለዚህ በዚህ ረገድ መስተካከል መቻል ይኖርበታል። ሪፖርታችሁም የመጡ ለውጦችን በሚያሳይ መንገድ መመዘን መቻል አለ።
የተቋሙን አሰራርና አደረጃጀት ለማዘመን የተጀመረው የትራንስፎርሜሽን ስራ ወደ ትግበራ ከመግባቱ በፊት ከተለያዩ አካላት ጠቃሚ ግብዓቶችን ማሰባሰብ እንደሚገባም ቋሚ ኮሚቴው ጠቁሟል።